አብዛኛውን ጊዜ የሚሰራው ስህተት ምንድን ነው? በጤና ተቋም በቂ ምርመራ ሳይደረግ ወይም የጤና ተቋም ሳይሄዱ ህመሜ የጨጓራ በሽታ ነው እየተባለ በጨጓራ መድኃኒት ብቻ ህመማቸውን እያስታገሱ ዋና ችግራቸውን ሳያውቁ ለረዥም ጊዜ ከቆዩ በኋላ በሽታቸው ስር ከሰደደ እና የመጨረሻው ደረጃ ከደረሰ በኋላ በሚደረግላቸው ተጨማሪ ምርመራዎች በሽታቸው ምን እንደሆነ ይታወቃል። ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። የጨጓራ ህመም በተለያየ የማህበረሰብ ክፍል ውስጥ በየትኛውም የዕድሜ ክልል እና በማንኛውም ጾታ ላይ ሊከሰት የሚችል የጤና ችግር ነው። ነገር ግን የጨጓራ ህመም የሚደጋገምባችሁ ሰዎች ካላችሁ፣ ማለትም የደረት አካባቢ ማቃጠል፣ የላይኛው የመሃል ሆድ ክፍል ህመም ካላችሁ፣ ተደጋጋሚ የሆነ ማስመለስ በተለይ ደም የቀላቀለ ማስመለስ ካላችሁ፣ የሆድ ህመማችሁ ወደ ጀርባ የሰውነት ክፍላችሁ የሚሄድ ከሆነ፣ ከተመገባችሁ በኋላ የሆድ መንፋት ካላችሁ፣ የምግብ ፍላጎት መቀነስ መኖር፣ የክብደት መጠን መቀነስ እንዲሁም ምንም ስራ ሳይሰሩ የድካም ስሜት መኖር ካላችሁ ከጨጓራ ህመማችሁ ባሻገር መጠርጠር ያለባችሁ አደገኛ በሽታዎች አሉ። ተደጋጋሚ የሆነ የጨጓራ ህመም ያስቸገራችሁ ሰዎች መጠርጠር ያለባችሁ በሽታዎች፣ አንደኛ ከጨጓራ ጋር የተያያዙ በሽታዎች ሊሆኑ ይችላሉ። ማለትም የጨጓራ ባክቴሪያ ኢንፌክሽን፣ የጨጓራ ግድግዳ መቁሰል ወይም ደግሞ የጨጓራ ካንሰር ሊሆን ይችላል ማለት ነው። ሁለተኛ ደግሞ ከሐሞት ከረጢት ወይም ከሐሞት ፊኛ ጋር የተያያዙ በሽታዎች ማለትም የሐሞት ከረጢት ጠጠር ህመም፣ የሐሞት ከረጢት ብግነት ወይም ደግሞ የሐሞት ከረጢት ካንሰር ሊሆን ይችላል። ሶስተኛ ከቆሽት ጋር የተያያዙ በሽታዎች ማለትም የቆሽት ብግነት ወይም ደግሞ የቆሽት ካንሰር ሊሆን ይችላል። አራተኛ ከኩላሊት ጋር የተያያዙ በሽታዎች ማለትም የሽንት ቧንቧ ወይም የኩላሊት ኢንፌክሽን፣ የኩላሊት ጠጠር ወይም ደግሞ የኩላሊት ካንሰር ሊሆን ይችላል። አምስተኛ ከአንጀት ጋር የተያያዙ በሽታዎች ማለትም የአንጀት ጥገኛ ትላትሎች ህመም፣ የአንጀት ብግነት፣ የአንጀት ቲቢ ወይም ደግሞ የአንጀት ካንሰር ሊሆን ይችላል። አብዛኛውን ጊዜ የሚሰራው ስህተት ምንድን ነው? በጤና ተቋም በቂ ምርመራ ሳይደረግ ወይም የጤና ተቋም ሳይሄዱ ህመሜ የጨጓራ በሽታ ነው እየተባለ በጨጓራ መድኃኒት ብቻ ህመማቸውን እያስታገሱ ዋና ችግራቸውን ሳያውቁ ለረዥም ጊዜ ከቆዩ በኋላ በሽታቸው ስር ከሰደደ እና የመጨረሻው ደረጃ ከደረሰ በኋላ በሚደረግላቸው ተጨማሪ ምርመራዎች በሽታቸው ምን እንደሆነ ይታወቃል። ይህ ሁኔታ ደግሞ በስተመጨረሻ ለሕክምና አስቸጋሪ የሆነ ሁኔታን ይፈጥራል። ስለዚህ የሚመከረው ነገር ምንድን ነው? የጨጓራ ህመም በተደጋጋሚ የሚያማችሁና የቆየባችሁ ሰዎች ካላችሁ፣ ማለትም በተደጋጋሚ የጤና ተቋም በመሄድ ለጨጓራ ህመማችሁ ብቻ እየታከማችሁ ያላችሁ ወይም ደግሞ በቤት ውስጥ ራሳችሁን በባህላዊ ሕክምና እያከማችሁ ያላችሁ ከሆነ ምናልባት ችግራችሁ ከላይ የጠቀስኳቸው በሽታዎች ሊሆኑ ስለሚችሉ እና የእያንዳንዱ በሽታዎች ሕክምናቸው የተለያየ ስለሆነ ጊዜ ሳትሰጡ ለሐኪማችሁ ህመማችሁ መደጋገሙን በመንገር አስፈላጊውን ተጨማሪ ምርመራ እና ተገቢውን ሕክምና በጊዜ ማድረግ ያስፈልጋችኋል። ስለዚህ የጨጓራ ህመም የተደጋገመባችሁና የቆየባችሁ ሰዎች ካላችሁ ማድረግ የሚገባችሁ ተጨማሪ ምርመራዎች፣ አንደኛ የሽንትና የሰገራ ምርመራ። የሰገራ ምርመራ በዋነኝነት የሚጠቅመው የአንጀት ጥገኛ ትላትሎች መኖር አለመኖራቸውን እንዲሁም የጨጓራ ባክቴሪያ ኢንፌክሽን መኖር አለመኖሩን ይነግረናል። የሽንት ምርመራ ደግሞ በዋነኝነት ከሽንት ቱቦ እና ከኩላሊት ጋር ተያይዞ ያሉ ችግሮች ካሉ ይነግረናል። ሁለተኛው የደም ምርመራ ሲሆን የደም ምርመራ በጣም ብዙ የተለያዩ ጥቅሞች አሉት። ነገር ግን በዋነኝነት የደም ማነስ መኖር አለመኖሩን፣ በሰውነት ውስጥ ኢንፌክሽን መኖር አለመኖሩን፣ የኩላሊትና የጉበት በጤናማ በሆነ መንገድ እየሰሩ መሆን አለመሆናቸውን፣ የቆሽት ብግነት መኖር አለመኖሩን፣ የጨጓራ ባክቴሪያ ኢንፌክሽን መኖር አለመኖሩን እንዲሁም በሆድ ዕቃ ውስጥ ያሉ የተለያዩ የሰውነት ክፍሎች ላይ ተያይዞ የካንሰር ችግር ካለ ለመጠቆም ይጠቅመናል ማለት ነው። ሶስተኛው ምርመራ የሆድ አልትራሳውንድ ሲሆን በአጠቃላይ የሆድ ዕቃ ውስጥ ያሉ የሰውነት ክፍሎችን ማለትም በዋነኝነት የሐሞት ከረጢት እና ተያይዞ ያሉ ቱቦዎች ላይ ጠጠር መኖር አለመኖሩን እንዲሁም ብግነት መኖር አለመኖሩን፣ የቆሽት ብግነት መኖር አለመኖሩን እንዲሁም ጉበት ላይ ያሉ ችግሮችን እና ከኩላሊት ጋር ተያይዞ ያሉ ችግሮች ካሉ ይነግረናል ማለት ነው። አራተኛው ምርመራ የሆድ CT scan ምርመራ ሲሆን ይሄም ልክ እንደ አልትራሳውንድ ሆኖ ተለቅ ያለ በተሻለ መልኩ በሆድ ዕቃ ውስጥ ያሉ የሰውነት ክፍሎችን በደንብ ለመመርመር የሚጠቅመን መሳሪያ ነው። አብዛኛውን ጊዜ የሆድ CT scan ምርመራ የሚታዘዘው በአልትራሳውንድ ችግሩን ለማየትና ለመለየት ካስቸገረ፣ በአልትራሳውንድ የታየውን በሽታ መኖሩን እርግጠኛ ለመሆን፣ በተለይ በሽታው ከበድ ያለ ከሆነና የቀዶ ሕክምና የሚያስፈልገው ከሆነ፣ በአልትራሳውንድ የታየው ችግር የካንሰርነት አይነት ባህሪ ካሳየ የበሽታውን ደረጃና ስርጭት መጠን ለማወቅ ይጠቅመናል ማለት ነው። አምስተኛው ምርመራ የጨጓራ endoscopy ሲሆን endoscopy ማለት ካሜራ ያለው ቀጭንና ተጣጣፊ በአፍ በኩል የሚገባ ምግብ ወደ ጨጓራ ማስተላለፊያ ቱቦን፣ ጨጓራን እንዲሁም የመጀመሪያውን የላይኛውን የትንሹን አንጀት ክፍል በግልጽ ለማየትና ከተገኘው ችግር ላይ ማለትም ቁስለት ሊሆን ይችላል፣ ብግነት ሊሆን ይችላል፣ እንዲሁም እብጠት ሊሆን ይችላል። ከሱ ላይ ናሙና ለመውሰድና ለመመርመር የሚጠቅመን መሳሪያ ነው። የጨጓራ endoscopy የሚታዘዘው ተደጋጋሚ የሆነ የጨጓራ ህመም ካላችሁና በተጨማሪም እነዚህ ምልክቶች ከታዩባችሁ ነው። ማለትም ተደጋጋሚ የሆነ ማስመለስ፣ በተለይ ደም የተቀላቀለበት ማስመለስ ካላችሁ፣ ምግብ ስትመገቡ ለመዋጥ መቸገር ካላችሁ፣ በአጭር ጊዜ የተከሰተ የተጋነነ የሆነ የክብደት መቀነስ ካላችሁ እና በተለይ እድሜያችሁ ከ45 ዓመት በላይ ከሆነ የጨጓራ endoscopy ምርመራ ማድረግ የግድ ያስፈልጋችኋል ማለት ነው። ስለዚህ ተደጋጋሚ የሆነ የጨጓራ ህመም የሚያማችሁ ሰዎች ካላችሁ እንደ አስፈላጊነቱ እነዚህ የጠቀስኳቸውን ምርመራዎች በጊዜ በመመርመር ትክክለኛ የሆነ ችግራችሁን ማወቅና እንዲሁም ተገቢውን የሆነ ሕክምና በጊዜ ማግኘት ያስፈልጋችኋል ማለት ነው።
ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።